ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ዛሬ ዕለተ ቅዳሜ በርከት ያሉ መርሃ ግብሮችን ተመለከትን በየስታዲየሞቹ። በተለይም በእንግሊዝ ፕሪሚየር ሊግ ምሳ ሰዓት ጀምሮ 8 ሰዓት ከ30 በሴንት ሜሪ ማንቸስተር ዩናይትድ እንግዲህ ድል ያደረገበትን ጨዋታ ተመለከትን። ከዛ ደግሞ ኢትሃድ ላይ ኤርሊንግ ብሮት ሃላንድ ግብ የማስቆጠር ሱስ ያለበት ተጫዋች እስኪባል ድረስ አሁንም ግብ ማስቆጠሩን ቀጥሏል። ከዛ አንፊልድ ሮድ ላይም ጨዋታ ነበረ በሊቨርፑል እና ኖቲንግሃም ፎረስት መካከል። በርከት ያሉ መርሃ ግብሮችም ሲደረጉ ነበረ ዛሬና በፕሪሚየር ሊጉ ክለቦቻችሁ ባስመዘገቡት ውጤት ምን ተሰማችሁ? የሀሳብ መስጫ ሳጥናችን ላይ ዛሬ በነበሩ ጨዋታ ላይ ስሜታችሁን ልታጋሩን ትችላላችሁ። ከተመዘገቡ ውጤት በተጨማሪ ቡድናችሁ ላይ ምን ታዘባችሁ? የቡድናችሁን የዛሬውን ጨዋታ ከተመለከታችሁ በኋላ ምን እየጠበቃችሁ ነው? በዓመት ውስጥ መሻሻል ያለበት ነገር የምትሉት በአጠቃላይ በዛሬ በነበሩት መርሃ ግብር ክለቦቻችሁ ከተጫወቱም ሀሳባችሁን ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ ሌሎችም የተመራረጡ መረጃዎችን በዚህኛውም የስፖርት ክፍለ ጊዜ በቅደም ተከተል እናጋራችኋለን። Like እያደረጋችሁ ግን አበረታቱን። ውድ ቤተሰቦቻችን፣ የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሁልጊዜም በቃል ስፖርት የስፖርት መረጃችን ሀገራዊ ጉዳይ ካለ እንደምናስቀድም ይታወቃልና አንድ የሀገር ቤት መረጃ እናስቀድምና ወደ አውሮፓ ሊጎች እንመለሳለን። ዛሬ አንድ ጨዋታ ነበረ። በተለይም የኢትዮጵያ ንግድ ባንክ በካፍ ሻምፒዮንስ ሊግ የማጣሪያ ጨዋታው ከያንግ አፍሪካን ጋር አድርገው ነበረ። ታዲያ ጨዋታው በያንግ አፍሪካ 1-0 አሸናፊነት ተጠናቋል። 9 ሰዓት ላይ በአበበ ቢቂላ ስቴዲየም በተካሄደው ጨዋታ ዚምባብዌያዊው አጥቂ ፕሪንስ ምባሎን ዱቤ በመጀመሪያው አጋማሽ የባከነ ደቂቃ ላይ ያስቆጠራት ግብ ነበረች ያንግ አፍሪካን አሸናፊ ያደረገው። የሁለቱ ክለቦች የመልስ ጨዋታም በኢትዮጵያን አቆጣጠር መስከረም 11 ቀን 2017 ዓ.ም ዛንዚባር ላይ ይካሄዳል። በደርሶ መልስ ያሸነፈው ቡድን ወደ ምድብ ድልድል መግባቱን ያረጋግጣል። ስለሆነም ለንግድ ባንክ ትንሽ ነገሩ ከበድ ያለ ይመስላል። በተለይም ዛሬ የነበረው ጨዋታ ላይ አንደኛ በሜዳው በሀገራችን የተደረገ ጨዋታ ነበርና ንግድ ባንኮች ከጨዋታው ቢያንስ አንድ ነጥብ ያስፈልጋቸው ነበር። ሆኖም አልቀናቸውም። ንግድ ባንኮች በቀጣይ እንግዲህ ከሜዳቸው ውጭ የሚያደርጉትን ጨዋታ በምን አይነት መንገድ ይወጡታል የሚለውን ደግሞ የምንመለከት ይሆናል። የሀገር ቤት ጉዳያችን ይሄ ነበር። ከባህር ማዶ ወጣ ብለን ተጨማሪ መረጃዎችን እናደርሳችሁም። የፕሪሚየር ሊግ መረጃችንን በምሳ ሰዓቱ ጨዋታ እንጀምር። ሴንት ሜሪ ላይ ሳውዝሃምፕተን ከዩናይትድ ያደረጉትን ጨዋታ የጨዋታው ላይ የነበሩ አንዳንድ ሁነቶችን አንስተን እንጀምር። የአውሮፓ መረጃችንን ዩናይትድ 3-0 አሸንፏል። በተለይም ለዩናይትድ ሶስቱን ግቦች ማርከስ ራሽፎርድ ማስቆጠሩ ዛሬ በጣም አነጋጋሪ ነበር። በጣም አስደናቂ ግብ አስቆጠረም። ቀዳሚ ያደረገችውን ግብ ግን ማቲያስ ዴላይት፣ ጨዋታው መጠናቀቂያ አካባቢ ደግሞ ተቀይሮ የገባው አሊሃንድሮ ጋርናቾ ግብ አስቆጥሯል። ማንቸስተር ዩናይትድ ከሁለት ተከታታይ ሽንፈት በኋላ ወደ ድል የተመለሰበት ነው። በፕሪሚየር ሊግ የመክፈቻውን ጨዋታ ካሸነፈ በኋላ በብራይተን እና በሊቨርፑል ሽንፈት አስተናግዶ እንደነበረም ይታወቃል። ማንቸስተር ዩናይትድ ከሁለት ተከታታይ ሽንፈት በኋላ ድል ሲያደርግም በተለይም እንግሊዛዊ ማርከስ ራሽፎርድ ከ13 ጨዋታ በኋላ ኳስና መረብን ማገናኘት ችሏል። ሳውዝሃምፕተን ያደረጓቸውን የመጀመሪያ አራት የእንግሊዝ ፕሪሚየር ሊግ ጨዋታ በሽንፈት ነው የደመደሙት። በጣም አስከፊ የሚባል ነው። አሁን ዩናይትድ 6 ነጥብ አለው። ሳውዝሃምፕተን ምንም ነጥብ የለውም። በርካታ የግብ ዕዳም ያለበት ክለብ ነው። ቀጣይ ደግሞ ማንቸስተር ዩናይትድ ከሜዳ ውጭ በድጋሚ ሴልኸርስት ፓርክ ስቴዲየም ሄዶ ክሪስታል ፓላስን የኦሊቨር ግላስነርን ቡድን ይገጥማል። የዛሬው ተሸናፊ ሳውዝሃምፕተን እዚሁ ሴንት ሜሪ ላይ ኢፕስዊች ታውንን ያስተናግዳል። ጨዋታው ላይ ግን የነበሩ የተወሰኑ ሁነቶችን እናደርሳችሁም። የጨዋታው መቀየር ኦናና ነው፣ ምንም ጥያቄ የለውም። የፍጹም ቅጣት ምት አዳነም። ከዛ ከ2 ደቂቃ በኋላ ዩናይትድ ሁለት ተከታታይ ግቦችን አስቆጥሮ ጨዋታውን በእጁ ያስገባው እንጂ የፍጹም ቅጣት ምት ተገኝቶ ነበር። በተለይም ዲያጎ ዳሎ ጥፋት ሰርቶ የተገኘችዋን ፍጹም ቅጣት ምት ኦናና አዳናት። እናም ማቲያስ ዴላይት ኦናና ጨዋታውን ቀይሮታል ብሏል። ለማንቸስተር ዩናይትድ የመጀመሪያ ግቡን ያስቆጠረው ማቲያስ ዴላይት በዛሬው ጨዋታ አንድሬ ኦናና የጨዋታው ቀያሪ ነበር ብሏል። ጥሩ ተጫውተናል፣ መጀመሪያ ላይ ተቸግረን ነበር። አንድሬ ኦናና ትልቅ ፍጹም ቅጣት ምት አድኖ ጨዋታውን ቀይሮታል፣ ሊመሰገን ይገባዋል ሲል ማቲያስ ዴላይት ተናግሯል። በጨዋታው መጠነኛ የጡንቻ ጉዳት እንዳጋጠመው ማቲያስ ዴላይትም አያይዞ ተናግሯል። በጉዳቱ ጉዳይ ላይ በተያያዘ በርካታ መረጃዎች እየወጡ ነው፣ እንመለስበታለን። አሌሃንድሮ ጋርናቾ በዚህ season 171 ደቂቃዎችን ብቻ ነው ለማንቸስተር ዩናይትድ የተጫወተው። ሁለት ግብ አንድ assist አለው። ዛሬም በጣም አስደናቂ ግብ አስቆጥሯል። ለዚች ግብ መገኘት ግን ባለፈው ሳምንት ሊቨርፑል ላይ የተወቀሰው ካዘሜሮ በተለይም ከ assist ኡ በፊት አማድ ዲያሎ ነው በእርግጥ ለጋርናቾ assist ያደረገለት፣ ግን ለአማድ ዲያሎ በነፃነት ኳሱን ለጋርናቾ እንዲያቀብለው ካዘሜሮ በዛ ሁላ ተጫዋች መካከል ያቀበላት ኳስ ምናልባትም ካዘሜሮ ሌላ ትልቅ ሚና እንዳለው በዩናይትድ ቤት የተመለከትንበት ነበረ። በጣም አስደናቂ የሚባል ጨዋታ ነበር የተጫወተው በዛ ሰዓት ላይ። ከዛ ውጪ ዜርኪዝ በምስሉ ላይ እንደምትመለከቱት ይህችን ኳስ አምክኗታል። ምናልባት በርካቶች ዜርኪዝ ላይ አንድ ያነሱት ጥያቄ በጨዋታው ላይ ያው ሙሉ ጨዋታውን እንዲጫወት አድርገውታል። ከ9 ቁጥር አጥቂነት ይልቅ playmaker ላይ በጣም ጎበዝ ነው። በተለይም ከሳጥን ውጪ ኳሶችን ለቡድን አጋሮቹ የሚያቀብልበት መንገድ፣ ኳስን የሚቆጣጠርበት፣ dribble የሚያደርግበት መንገድ more 9 ቁጥር ሆኖ ዩናይትድ ከሚያገኘው ግልጋሎት በላይ ሊያገኝበት የሚችል ተጫዋች ነው። በእርግጥ አሁን ራስመስ ሃይለንድ ስለሌለ በማንቸስተር ዩናይትድ በኩል 9 ቁጥር እሱን ነው እየተጠቀሙት ያሉት። ይችን ኳስም አምክኗታል። በማንቸስተር ዩናይትድ በኩል በመጨረሻ ደቂቃ የተገኘች ሙከራ ነበረች፣ ግን አልተቆጠረችም። ከዚችም ኳስ ጀርባ የካዘሜሮ ሚና ትልቅ ነበረ። በእርግጥ ተቀይሮ ነው የገባው በማቲያስ ዴላይት ጉዳት ምክንያት። አማድ ዲያሎ ዘንድሮ በአማካይ በየ26 ደቂቃውም የግብ ዕድልን ይፈጥራል። ዛሬም በጣም አስደናቂ ብቃቱን አስመለከተ። ኦናናም ስለ ማርከስ ራሽፎርድ ሀሳቡን አጋርቷል። ባለፈው ዓመት ከባድ የውድድር ዘመን አሳልፈናል። እናም እሱ በጥሩ ብቃት ላይ አልነበረም። ነገር ግን ዛሬ እሱ ታላቅ ተጫዋችና በዓለም ላይ ካሉ ምርጦች አንዱ መሆኑን አሳይቷል። ይህ የህይወት አጋጣሚ ነው ብሏል። እንዴት እንደምትወርድ ሳይሆን እንዴት እንደምትነሳ ነው ማሰብ ያለብህ። እናም እሱ በጣም ጥሩ ጠቃሚም ተጫዋችም ነው። በማንቸስተር ዩናይትድ ቤት በእርግጠኝነት እየተመለሰ እየመጣ ወደ ብቃቱም እየመጣ የሚገኝ ተጫዋች ነው። ለዩናይትድ በቀጣይ ጨዋታዎች ላይ ግቦቹን ማስቆጠሩን ይቀጥላል ብሏል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ከአዳጊ ቡድኖች ጋር ካደረጓቸው ሰባት ያክል የፕሪሚየር ሊግ ጨዋታዎች እስካሁን ምንም ሽንፈት አላስተናገዱም። በእርግጥ ሴንት ሜሪ ላይ ያለፉትና 15 ጨዋታዎችም ሽንፈት ያልገጠመው ቡድን እንደሆነም ይታወቃል። በአጠቃላይ የአማድ ዲያሎን ቁጥር ከተመለከትን 88 ትክክለኛነት ያለው ኳስ አቀብሏል። ፍጹም ቅጣት ምት ክልሉ 9 ኳስ ነክቷል። 6 የግብ ዕድል ፈጥሯል። ከአራት የአየር ላይ ኳስ ሶስቱን አሸንፏል። አንድ ሙከራም እንዲህ አሌሃንድሮ ጋርናቾን ግብ assist አድርጓል። በጨዋታው ላይ አዲሱ ፈራሚ ማኑኤል ኡጋርቴ ተቀይሮ ገብቶ ተጫውቷል። ኤሪክ ቴንሃግ ግን በጣም አስገራሚ ናቸው። በተለይም ስለ ተጫዋቹ የሰጡት ሀሳብ አሁንም ያንን ግትር አቋማቸውን አልቀየሩትም። በተለይም ተጫዋቹ ላይ ያላቸውን፣ በተለይም ከጨዋታው በፊት በሰጡት ሀሳብ በአመት ውስጥ ግማሽ ያህሉን season ነው ለፓሪስ ሰን ጀርሜን የተጫወተው፣ ብዙ የጨዋታ እድል ያላገኘ ተጫዋች ነው እና ተጫዋቹ አሁንም ከቡድኑ ጋር እስኪላመድ ጊዜ ይፈልጋል። በእርግጠኝነት በዚህኛውም ጨዋታ ላይም ቀይሬ የማስገባው በጨዋታው ላይ ተመርኩዤ ነው ብለው ነበረ ከጨዋታው በፊትና ዩናይትድ ጨዋታው በእጁ 100% መግባቱን ሲያረጋግጡ ነው ያስገቡት እንጂ ላያስገቡት እንደሚችሉ ነበረ ከጨዋታው በፊት የሰጡት። በእርግጥ የተወሰኑ የጉዳት ነገሮች ነበሩ ዩናይትድ ቤት የማቲያስ ዴላይት፣ ከዛ ውጪ ማርቲኔዝ በጉዳት ምክንያት ተቀይሮ ወጥቷል። ሁለቱም ጉዳት አስተናግደው በእርግጥ ጉዳታቸው እስካሁን ተመርምሮ አልደረሰም። መጠነኛ የሚባል ጉዳት ነው። ፋብሪዚዮ ሮማኖም ከማቲያስ ዴላይት ጋር በተያያዘ የህመም ስሜት እንጂ ጉዳት አልገጠመውም እና በቀጣይ ጨዋታ ላይ ይገኛል ብሏል። ሊሳንድሮ ማርቲኔዝም በተመሳሳይ ከባድ ጉዳት አላስተናገደም። የህመም ስሜት ነው፣ በግጭት የመጣ የህመም ስሜት ነው። በቀጣይ ጨዋታ ይገኛል ብሏል እና ለዛም ይመስላል ማኑኤል ኡጋርቴ ዛሬም ቀይሮ ያስገቡት እንጂ የማስገባት ምንም ፍላጎት አልነበራቸውም። ሊሳንድሮ ማርቲኔዝ ዛሬ በጨዋታ ግንኙነት አንድም ጊዜ ተታሎም አልታለፈም። ማቲያስ ዴላይት አንዳንድ ጊዜ እንደዚህ አይነት ጥሩ አጋጣሚዎች በህይወት መምጣት አለባቸው ብሏል። በተለይም ረጅም ጊዜ እንዳልተጫወትኩ ይታወቃል ብሏል በባየር ሙኒክ በነበረ ሰዓት። ስለሆነም አሁን ይሄ በሳምንቱ ሶስተኛ ጨዋታዬ ነው። እንደዚህ አይነት አጋጣሚዎች ደግሞ በደንብ ወደ rhythm እንድትመለስ ያደርጋልና እንደዚህ አይነት አጋጣሚዎች ለእኔ የእግር ኳስ እድገት ጥሩ ናቸው። በሳምንቱ ሶስት ጨዋታ ማድረጌ የተወሰነ ድካም ነገር ቢኖረውም ነገር ግን ለእኔ ጥሩ ነው ብሏል፣ ወደ rhythm እንድመለስ። ለማንኛውም ዩናይትድ በእንደዚህ አይነት መንገድ ሶስት ነጥቦችን ከሶስት ግቦች ጋር ከሴንት ሜሪ ይዞ ተመልሷል። ቀጣይ ሴልኸርስት ፓርክ ላይ ደግሞ ክሪስታል ፓላስን የሚያስተናግድ ይሆናል። በዛ ሰዓት ላይ በእርግጥ ንጹህ የ9 ቁጥር አጥቂ የሆነው ራስመስ ሆይሉንድ ይመለሳል ተብሎ ይጠበቃል። በማንቸስተር ዩናይትድ በኩል ሀሳባችሁ ነገሩ። ሌላኛው ኢቲሃድ ላይ የነበረው ጨዋታ ነው። በዚህ ሰዓት ሲቲን መግጠም ብቻ አይደለም፣ ኤርሊንግ ብሮት ሃላንድን በራሱ በተለየ ቴክኒክ ማቆም የሚያስፈልግበት team ሆኗል። የፔፕ ጋርዲዮላው ማንቸስተር ሲቲ በብሬንትፎርድ ገና በአንደኛው ደቂቃ 1-0 ይመራ ነበር ማንቸስተር ሲቲ። ከዛ ሃላንድ ልማደኛ ሁለት ግቦችን አስቆጥሮ ብሬንትፎርድን 2-1 አሸንፈዋል። ዊሳ ነበረ ቀዳሚዋን ግብ ከመረብ ማሳረፍ የቻለው። ኖርዌይ የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ብሮት ሃላንድ በአራት ጨዋታ 9ኛ የሊግ ግቡን አስቆጠረ። ሁለት ሃትሪክ ሰራ። በአንደኛው ጨዋታ ላይ ደግሞ ሁለት ግብ፣ በአንደኛው ጨዋታ ላይ አንድ ግብ አስቆጠረና በጣም አነጋጋሪ አጥቂ ሆኗል። አሁን ሲቲም ንጹህ 12 ነጥቦች አሉት። የፕሪሚየር ሊጉ አናት ላይ መቀመጡን አረጋግጧል። ያውም በብቸኝነት ፕሪሚየር ሊጉን አራተኛ ሳምንት ላይ መምራት ጀምሮታል። በጣም አነጋጋሪ ነው። ኤርሊንግ ብሮት ሃላንድ አሁን በፕሪሚየር ሊጉ 9 ግቦች አሉት በአራት ጨዋታ። ለኖርዌይ ብሔራዊ ቡድን ያስቆጠራትን አንድ ግብ ከደመርልንለት ደግሞ በዚህ ዓመት ብቻ 10ኛ ግቡ ላይ ደረሰ ማለት ነው ኤርሊንግ ብሮት ሃላንድ። ሌላኛው ሲቲ ቤት ሊዘመርለት የሚገባው ኤደርሰን ሞራይስ ነው። ምንም እንኳን clean sheet ይዞ ባይወጣም ኤደርሰን በፕሪሚየር ሊጉ አራት assist ኦች ያሉት ከየትኛውም ግብ ጠባቂ በላይ ያደርገዋል። በፕሪሚየር ሊጉ አራት assist ያለው አንድም ግብ ጠባቂ የለምና ዛሬም የኤርሊንግ ብሮት ሃላንድን አንዷን ግብ assist አደረገና በጣም አነጋጋሪ ነበረ በጨዋታው ላይ። በሲቲ በኩል ዘንድሮ የፕሪሚየር ሊጉ ተጠባቂ ቡድን ነው ብለናችሁ ነበር። አመቱ ሲጀመር 90 Minutes፣ ኦፕታ፣ በርካታ የስፖርት ማህበራዊ ትስስር ገጾችም ቅድመ ግምታቸው ለሲቲ ሰጥተው ነበር። እየሆነም ያለው ያን ይመስላል። የፔፕ ጋርዲዮላ ቡድን በቀላሉ እጅ የሚሰጥ አይደለም። ሲቲን ማቆም በዚህ ሰዓት በጣም አደገኛው ነገር፣ ከዛ ቀጥሎ ደግሞ ኤርሊንግ ብሮት ሃላንድ ራሱ ግብ ሳያስቆጥር እንዲወጣ ማድረግ ሌላ በጣም ፈታኙ ነገር ይሆናል ማለት ነው። ለማንኛውም ሲቲ ዛሬ ድል አደረገ። ያልተጠበቀም ውጤት የተመለከትንበት አንፊልድ ነው። በሜዳውና በደጋፊ ፊት ሊቨርፑል በኖቲንግሃም ፎረስት 1-0 በሆነ ውጤት ተሸንፏል። ኖቲንግሃም ፎረስት ሊቨርፑልን በሜዳው በአንፊልድ ስቴዲየም ሲያሸንፍ ከ50 ዓመት በኋላ ለመጀመሪያ ጊዜ ነው። በጣም አነጋጋሪው ታሪክ ነው። ሊቨርፑል በአሰልጣኝ አርኔ ስሎት ስር እየተመራም በዚህ የውድድር ዓመት የመጀመሪያ ሊግ ግብ ተቆጥሮበት የመጀመሪያ ሽንፈቱንም አስተናግዷል። ሊቨርፑል ዛሬ ብዙ ነገር ነው ያጣው። 3 ነጥብ ብቻ አይደለም፣ ታሪክም ጭምር ነው የተወሰደበት። አርኔ ስሎት በታሪክ የመጀመሪያው አሰልጣኝ የሆኑ ነበር። ግብ ባያስተናግዱ አልተሳካም። በጨዋታው ላይ እንግዲህ የቀድሞ የፕሪሚየር ሊግ የትልልቆቹ ክለብ ተጫዋቾች ናቸው ጉድ የሰሩት ማለት ይቻላል። ግብ አስቆጣሪው ካለም ሁድሰን ኦደይ የቼልሲ ተጫዋች፣ assist አድራጊው ኢላንጋ የቀድሞ የማንቸስተር ዩናይትድ ተጫዋች ነበሩ። ከ1969 በኋላ ለመጀመሪያ ጊዜ አንፊልድ ላይ ኖቲንግሃም ፎረስት ድል አደረገ። 72ኛው ደቂቃ ላይ ነበረ ግቧ የተቆጠረችው። ብዙ አነጋጋሪ ነጥቦች አሉት ይሄ ጨዋታ ላይ በራሱ። በዚህን ያህል ደረጃ የዓለም አቀፍ ጨዋታዎች ቡድንን ይረብሻሉ ተብሎ አልተጠበቀም ነበር። ግን ሊቨርፑል ተጠቂው ቡድን ሆኗል። ዓለም አቀፍ ጨዋታ በመሀል መምጣታቸውም በተለይም ቡድኖችን ከ rhythm እንደሚያወጣ ይጠበቅ ነበረ። አርሰን ቬንገር ሁሌም ይላሉ ይህን international break አይወዱትም እሳቸው። አሁን ለአርሰናል በራሱ international break ኡ ያመጣበት ጣጣ እናውቃለን። ገና ከቶተንሃም ጋር ከባድ ፍልሚያ ይጠብቀዋል። በዛ ጨዋታ ላይ የማይገኙት የተጫዋቾች ብዛት በመረጃችን እናደርሳቸዋለን። በአርሰናል መረጃ ግን ለአርሰናል ፈተና ሆኗል። ሊቨርፑል አንደኛው ተጠቂ መሆኑን ዛሬ በደንብ ተመልክተናል። በተለይም ግብ ሳይቆጠርበት ሶስት የፕሪሚየር ሊግ ጨዋታዎችን ያሸነፈው ክለብ ዛሬም አንድ ግብ ማስቆጠር ተስኖታል። ፕሪሚየር ሊጉ ኑኖ ኤስፒሪቶ ሳንቶስ በሊቨርፑል ላይ በተከታታይ ሰባት ጨዋታም ከተሸነፈ በኋላ ነው እንግዲህ በታሪክ ለመጀመሪያ ጊዜ ሊቨርፑልን ያሸነፈውና ኑኖ ኤስፒሪቶ ሳንቶስ በራሱ ዛሬ አዲስ ታሪክ ያስመዘገበበት ነው። በአንፊልዱ ጨዋታ ለሊቨርፑል በጣም በጣም አስከፊ የሚባል ሽንፈት የተመዘገበበት ነው። የአርኔ ስሎት የመጀመሪያ ሽንፈት ያውም አንፊልድ ላይ በጣም አስከፊ ነው። ለማንኛውም international break ኡ ሰለባ ካደረጋቸው ቡድኖች ምንም ጥያቄ የለውም ሊቨርፑል ተጠቃሽ ነው። ሌሎችም ጨዋታዎች ነበሩ። ልክ 11 ሰዓት ሲል በተመሳሳይ ሰዓት የነበሩ መርሃ ግብሮች ነበሩ። በተለይም ልማደኛው ጄሚ ቫርዲ ዛሬም ግብ አስቆጥሯል። ክሪስታል ፓላስን ሴልኸርስት ፓርክ ላይ ገጥመው 2-2 ሲጠናቀቅ ቫርዲ ግብ አስቆጥሯል። በሌስተር ሲቲ በኩል 2-0 ጨዋታውን ይመሩ ነበር በቫርዲ እና እንደዚሁ ደግሞ በማቫዲዲ ግብ 2-0 ይመሩ ነበር። በኋላም ላይ ግን ማቴታ 47ኛውና 92ኛው ደቂቃ ላይ በሁለቱ በመጀመሪያው አጋማሽ በሁለተኛው አጋማሽ በመጨረሻዎቹ ደቂቃ ላይ ማቴታ ግብ አስቆጥሮ ክሪስታል ፓላስ ከጨዋታው አንድ ነጥብ ይዞ እንዲወጣ አድርጎታል። ሌላኛው በአቻ ውጤት የተጠናቀቀው የዌስትሃም ዩናይትድ እና የፉልሃም ጨዋታ ነው። ኢንግዝ 95ኛው ደቂቃ ላይ ዌስትሃምን ታድጎታል። ሄሜኔዝ 24ኛው ደቂቃ ላይ ግብ አስቆጥሮ ይመራ ነበረ። ፉልሃም ግን ጨዋታው 1-1 በሆነ ውጤት ተጠናቋል። አሜክስ ስቴዲየም ብራይተን ከኢፕስዊች ታውን ያደረጉት ጨዋታ ደግሞ ያለምንም ግብ 0-0 በሆነ ውጤት ተጠናቋል። ዛሬ ከነበሩት የፕሪሚየር ሊግ የ8 ሰዓትና የ11 ሰዓት ጨዋታ ውጤቶች እነኝህን ይመስላሉ። ቀሪ ጨዋታዎችን ደግሞ በቀጣይ ስፖርት ክፍለ ጊዜ ላይ የምንዳስሳቸው ይሆናሉ። ውድ ቤተሰቦቻችን፣ ነገ ደግሞ ሌላኛው ሰሜን ለንደን ደርቢን እንመለከታለን። አርሰናል ከሜዳ ውጭ ነው ጨዋታውን የሚያደርገውና አንድ የኦፕታን stats እየተመለከትኩኝ ነበረ። አርሰናል በ2024 በአውሮፓ ካሉ አምስቱ ታላላቅ ሊጎች ውስጥ ከሜዳ ውጭ ብዙ ግቦችን ማስቆጠር የቻለ ቀዳሚው ክለብ ነው። አርሰናል ከሜዳ ውጭ 30 ግቦችን አስቆጥሯል። ሲቲ 29። ያው የዛሬ ሲቲ ግቦች ኢቲሃድ ላይ የተቆጠሩ ስለሆነ አይቆጠሩም። ፓሪሰን ጀርሜን 29፣ ኢንተር 28፣ ባየር ሌቨርኩሰን 28፣ ባርሴሎና እንደዚሁ 27 አለውና የአርሰናል ከፍ ያለ ነው። በለንደን ደርቢም ጨዋታ ቅድመ ግምት የተሰጠው ለአርሰናል እንደሆነ ይታወቃል። በጨዋታውም ላይ እንግዲህ በርካታ የአርሰናል legend ኦች ሀሳባቸውን ከወዲሁ እያጋሩ ነው። አንደኛው ዴኒስ ቤርካም ነው። ሰሜን ለንደን ሁልጊዜም ቀይ ናት፣ ስለሆነም ይህ ታሪክ አይቀየርም፣ ቶትናምን እናሸንፋለን፣ በበላይነት እንወጣለን ብለዋል። ቡድን ውስጥ ያለው የጉዳት መጠን አያሳስበኝም፣ ምክንያቱም አሁን ቡድኑ እየተመራ ያለው በአንድ ተጫዋች ወይም የተጫዋች ጥገኛ አይደለም። ሚኬል አርቴታ ቡድኑን ከዚህ ነጻ አድርገው ነው የገነቡት ብሏል ዴኒስ ቤርካምp እና አርሰናሎች በእርግጠኝነት ጨዋታውን ለመወጣት በቂ ስብስብ አላቸው። የሚያስፈልገው የማይክል አርቴታን ፍልስፍና ሜዳ ላይ መተግበር ነው። ለዛ የሚሆኑ በርካታ አማራጮች አሉትና ጉዳቱ አያሳስበኝም። አሁንም ለንደን ቀይ ናት ብሏል ዴኒስ ቤርካም። ቴሪ ዳንኤል ኦነሪ ሁሌም በሚዲያ ላይ ሲቀርብ፣ በተለይም የለንደን ደርቢ ሰሞን ላይ በየሚዲያዎቹ ሲቀርብ አንድ የሚያነሳት ነገር አለች። እኔ በቶተንሃም ተሸንፌ አላቅም፣ so በእግር ኳስ ሕይወቴ እጅግ በጣም የምኮራበት ታሪክ ነው ብሏልና ቴሪ ዳንኤል ኦነሪ እሱም በተመሳሳይ ልክ እንደ ዴኒስ ቤርካም ሁሉ አርሰናል ለጨዋታው 100% ለማሸነፍ ቅድሚያ ግምት የምሰጠው ቡድን ነው ብሏል። አሁን ካለው ወቅታዊ ሁኔታም አንጻር plus ቡድኑ የተዋቀረበት መንገድ የአሸናፊነት ስነልቦናው በጣም ጥሩ ነው። ፕሪሚየር ሊጉን በጥሩ ሁኔታ ጀምረናል። ያሉን ጉዳቶችንም በትክክል ሚኬል አርቴታ cover ያደርጋቸዋል ብሏል። 90 Minutes ጨዋታውን ለሁለቱም ክለቦች ነው የሰጠው። 2-2 ይጠናቀቃል ጨዋታው ብሏል። 90 Minutes በርካታ ገማቾች ቅድመ ግምታቸውን ለአርሰናል የሰጡት። በእርግጥ 45 በመቶም እንደ በርካታ ድምፆች ሰብስቦ ስካይ ስፖርት በርካታ ድምፆችን ሰብስቦ 45% ለአርሰናል ነው ግምታቸውን የሰጡት። አብዛኞቹ ለቶትናም 29% ተሰጥቶታል። ጨዋታውን ግን 90 Minutes 2-2 የመጠናቀቅ እድሉ በጣም ከፍተኛ ነው ብሏል። የአርሰናል ደጋፊዎች በጨዋታው ላይ ምን እየጠበቃችሁ ነው? በተለይም ኦዴጋርድ የለም፣ ራይስ የለም። ከዛ በተጨማሪ እነሱን ሊተካ የሚችለው ሜሪኒዮ ገና ከመምጣቱ ጉዳት አስተናግዶ በልምምድ ላይ የለም። ከዛ በተረፈ በ9 ቁጥር ቦታ ላይ ጋብርኤል ጀሱስ ይመለሳል። ካይ ሃቨርትዝ አለ፣ ትሮሳርድ፣ ማርቲኔሊ አሁንም አሉ። ቡድኑን በአምበልነት ይመራል ተብሎ የሚጠበቀው ቡካዮ ሳካም በቦታው ላይ ያለ። አብዛኞቹ ከጉዳት ነፃ ናቸው ከሶስቱ የአማካይ ስፍራ ተጫዋቾች ውጭና አርሰናል በምን አይነት መንገድ ጨዋታውን ይወጣል? በእርግጥ በቀጣይ ስፖርት መረጃችን ላይ ሰፋ ያሉ መረጃዎችን በለንደን ደርቢም ጨዋታ እንመለሳለን። ሀሳባችሁን ግን አጋሩን። ኤንዞ ማሬስካ ስለ ቡድናቸው ሀሳባቸውን አጋርተዋል። ኤንዞ ማሬስካ በተለይም በሁለቱ ባለቤቶች መካከል የተፈጠረው ችግር እኛ ላይ ጫና አያሳድርብንም፣ ስለ ጉዳዩ አንጨነቅም፣ እግር ኳሳዊ ጉዳይ አይደለም የተፈጠረው። ስለሆነም እነሱ ችግራቸውን ይፈታሉ፣ እኛ ሜዳ ላይ ያለውን ነገር ብቻ ነው focus የምናደርገው። ስለሆነም በክላርሌክ ካፒታል እና በቶድ ቦሊ መካከል የተፈጠረው ክፍተት በሁለቱ ባለቤቶች መካከል እኛ ላይ ጫና አያሳድርብንም ብለዋል። ቦህሊ እንግዲህ በሁለቱም side አይደለም፣ ግን ነገሮች በጥሩ ሁኔታ እንዲፈቱና በተለይም ቡድኑ ላይ እየደረሰ ያለው ስነልቦናዊ ጫና እንዳይፈጠር መከላከሉን እንሰራለን ብለዋል። በእርግጠኝነት መፍትሄ የሚገኝለታል ብለዋል ቶድ ቦም። በተለይም ክለቡን መሸጥ በተመለከተ ላይ ውይይቶች ይደረጋሉ ተብሎ ነው የሚጠበቀው። በቀጣይ በቼልሲ ቤት አዲስ ነገር እንሰማለን። ወይ አንደኛው ባለሀብት ቡድኑን ይሸጠዋል፣ ወይ ሁለቱ አካላት ያለባቸውን ችግር ይፈቱታል ተብሎ ነው የሚጠበቀው። ከኮል ፓልመር ጋር በተያያዘ ኤንዞ ማሬስካ ሀሳባቸውን አጋርተዋል። በኮል ፓልመር በኩል እንደዚሁም ደግሞ ሮሚዮ ላቪያ፣ ዌስ ፎፋናን ከኮንፈረንስ ሊግ ውጭ ያደረግኳቸው ተጫዋቾች ለመጠበቅ ብቻ ነው እንጂ ሁሉም ደህና ናቸው ብለዋል። በተለይም ኮል ፓልመር አሁንም ለጨዋታ ዝግጁ ነው፣ በጣም ደህና ነው። በተጫዋቹ ደስተኛ ነን። ስለሆነም ተጫዋቹን ከኮንፈረንስ ሊግ ውጭ ያደረግኩት በሌላ ምክንያት ሳይሆን ተጫዋቹን ለመጠበቅ ያከለ ብቻ ነው ብለዋል ኤንዞ ማሬስካ። ከዛ በተረፈ ስለ ሁለቱ ፈራሚያቸው ስለ ጀደን ሳንቾ እና ጆ ፌሊክስም ሀሳባቸውን አጋርተዋል። በተለይም ሁለቱም ክለቡን ከመቀላቀላቸው በፊት አናግሬያቸው ነበረም፣ ነው የመጡት ብለዋል። ይኸውም የነገርኳቸው ነገር በትክክል ሜዳ ላይ ስራቸውን እስካልሰሩ ድረስ ከኔ ጋር አብረው እንደማይቀጥሉ ነግሬያቸዋለሁ። ስለሆነም ይሄንን አምነውበት ነው የመጡት። ስለሆነ መልእክቴን በትክክል አድምጠውታል። በትክክል ያንን ለመተግበር ሜዳ ላይ ይሞክራሉ። ስለሆነም ሁለቱ በተለይም ጆዋ ፌሊክስም ጄደን ሳንቾን ወደ ቡድኑ ሲመጡ ህጉን ነግሬያቸዋለሁ። ህጉን አክብረው ከኔ ጋር ይቀጥላሉ ብለዋል። በማለዳው ስፖርታዊ መረጃችን ከዚህ ጋር የተያዘም ሰፋ ያለ መረጃ አድርሰናችሁ ነበረ። ከፕሪሚየር ሊግ መረጃችን ወጣ ስንል ባርሴሎናው ዳይሬክተር ዴኮ ፔድሪን አዲስ ኮንትራት ለማስፈረም ንግግር ላይ ወይም ድርድር ላይ መሆናቸውን አረጋግጧል። በባርሴሎና ቤት ተጫዋቹ የረጅም ጊዜ ኮንትራት ይቀርብለታል፣ ከኛ ጋር ረጅም ጊዜ ይቀጥላል ብሏል ዴኮ። በተጨማሪም ባርሴሎና ቤት ፍራንኪ ዲዮንግን በተመለከተ ሀሳባቸውን አጋርተዋል ዴኮ። በተለይም በማህበራዊ ሚዲያ ላይ የሚወራው ነገር ትንሽ አስገርሞኛል፣ ለየትም ያለ ነገር ነው ብሏል። ኮንትራት አለው ከኛ ጋር፣ ስለሆነም በባርሴሎና ይቀጥላል፣ በእሱ ደስተኛ ነን። ተጫዋቹም ኮንትራቱን ያከብራል፣ ስለሆነ ምንም ችግር የለም፣ ተጫዋቹ ከኛ ጋር ይቀጥላል ብሏል። ግን ነገሮች በዛ መንገድ እየሄዱ አይመስሉም ባርሴሎና ቤት። በተለይም ፍራንኪ ዲዮንግ የሚያገኘው ደሞዝ ነው አሁን በጣም የቸገረው ለባርሴሎና እና ሰሞኑን እንደውም ከፋቢያን ሩዝ ጋር ቅያሬ ሊያደርጉ ይችላሉ በፓሪስ ሰን ጀርሜን ተጫዋች የሚሉ መረጃዎችን በስፋት እየወጡ ነበር። እሱን ለማስተባበል ነው ሚዲያ ላይ የወጣውና ዴኮ በፍራንኪ ዲዮንግ ጉዳይ ላይ ክለቡን አይለቅም፣ ኮንትራት ስላለው ኮንትራቱን ያከብራል ብሏል። የአድሪያን ራቢዮ እናት እንግዲህ ወኪሉም እንደሆነች ይታወቃል። ለቲያጎ ሞታን በተመለከተ ወደ ዩቬንቱስ መመለስ ለእኛ አማራጭ አይደለም ብላለች። ስለሆነም ለተጫዋቹ የተዘጋ በር የለም፣ ተጫዋቹ ራሱ ስለማይፈልግ ነው። ሌሎች አማራጮችን እየተመለከተን እንገኛለን እንጂ ወደ ዩቬንቱስ በጭራሽ አይመለስም ብለዋል እናቱ። ሰሞኑን ወደ ዩቬንቱስ ሊመለስ ይችላል የሚሉ መረጃዎች ከወጡ በኋላ ቲያጎ ሞታ ለሱም የሆነ በር የለንም ዝግ ነው ብለው ነበር። ግን እናቱ ከዩቬንቱስ በኩል ሳይሆን የተዘጋው ተጫዋቹ ራሱን አስቀድሞ ወደ ዩቬንቱስ መሄድን የዘጋው ብላለች። በእርግጥ ከዩቬንቱስ የወጣበት መንገድ ያው አንደኛም ከክፍያ ጋር በተያያዘ አልተስማሙም ነበረ። አሁን ከዩናይትድ ጋር ስሙ በስፋት ቢያያዝም ግን የማንቸስተር ዩናይትድ የቀድሞ legend ኦች ይህ ተጫዋች በፍጹም እንዳይመጣብን እያሉ ይገኛሉ። በተለይም ተጫዋቹ ለማንቸስተር ዩናይትድ አጨዋወት የሚሆን አይደለም በሚልና ቀጣይ መዳረሻው የተጫዋቹ እስካሁን አልታወቀም። በጀርመን ቡንደስሊጋ ዛሬ በርከት ያሉ ጨዋታዎች ተደርገው ነበር። አርቢ ላይፕዚግ ከዩኒየን በርሊን 0-0። እንግዲህ ከረጅም ጊዜ በኋላ ሽንፈት ያስተናገደው ባየር ሌቨርኩሰን ዛሬ ወደ ድል ተመልሷል። 4-1 በሆነ ውጤት ሆፈንሄምን አሸንፏል። ከዛ በተረፈ በዚህ ጨዋታ ላይ ቪክተር ቦኒፌሴ በጣም አስደናቂ ብቃት ነበረው። ሁለት ግብ አንድ assist ከሆፈንሄም ጋር በነበረው ጨዋታ ላይ አድርጓልና እጅግ በጣም የተለየ ጊዜ ነበር ያሳለፈው። ፍራይቡርግ ከቦቸም ያደረጉትን ጨዋታ ፍራይቡርግ 2-1 አሸንፏል። ኢንትራክት ፍራንክፈርት ወልቭስበርግን 2-1፣ እንዲሁም ስቱትጋርት ቦሩሲያ ሞንችግላድባን 3-1 በሆነ ውጤት ድል ያደረጉበት የዛሬ ተጠቃሽ ጨዋታ ናቸው። ቪክተር ቦኒፌሴ ደግሞ ዛሬ በቡንደስሊጋው እጅግ በጣም ደማቅ ጊዜን ያሳለፈው ተጫዋች ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ቅዳሜ ምን ይመስል ነበር? በሴንት ሜሪ ጨዋታ፣ ከዛ አንፊልድ ሮድ አስገራሚውን ጨዋታ ተመለከትን። ከዛ ደግሞ ሱስ ያለበት ግብ የማስቆጠር ሃላንድ በሲቲ በኩል ዛሬ በጣም አስገራሚ እንቅስቃሴ ማድረጉን በኢቲሃዱ ጨዋታ ተመለከትን። በአጠቃላይ ቅዳሜን በተወሰነ መንገድ በጨረፍታ ተመለከትነው። በማለዳ ስፖርት ክፍለ ጊዜ ግን በርከት ያሉ ተጨማሪ መረጃዎችን ይዘን እንመጣለን። Like፣ subscribe፣ share ማድረግ እንዳይረሳ። ሀሳባችሁን አጋሩን። ለንደን ደርቢ እሁድ ይደረጋል። ተጨማሪ መረጃዎችንም በዚህ ጨዋታ ላይ ይዘን እንመለሳለን። ለነበረን ጊዜ ግን ከልብ ነው የምናመሰግነው። በደህና ቆዩን።